አይደለም።
ለልጅ ሁሉ ነገር እያሟላክ ለእሷ ለእጇ ነው።
አዎ፣ ልጅቷ የምፈልገውን ነገር በሙሉ ሩቅያ ይሄን ነገር ፈልጋለች ብላኝ እኔ አይሻ ብር የለኝም አላመጣም ብዬ ከሆነ እሷ ትናገር። ወላሂ ነው የምልህ። እስካሁንም ድረስ ማለት
ታቲ ታቲ, you keep commenting the same comment over and over። ምንድን ነው he need to pay monthly ምናምን? እሱ በፍርድ ቤት ነዋ። ሄዳ ፍርድ ቤት ከሳ ፍርድ ቤት ከደሞዙ ተቆራጭ ነው የሚያደርገው። ገባሽ? እዚህ ጋ እኛ ለማስማማት እየሞከርን ነው። ተቆራጭ በየወሩ ከሆነ ሄዳ በፍርድ ቤት ከሳ ነው። ከሳ ደግሞ አቅሙን ተናግሮ በወር 400 ድርሃም ነው የምችለው ብሎ ተናግሮ አቅሙን አገር ቤት ልጄ ትሂድ አለ። ኢማራት ላይ የማስተዳደር አቅም የለኝም፣ ወይ ለእናቴ ወይ ለእናቷ ራሴ ወይ አድርሼ ልምጣ፣ ትኬት እኔ የእሷን ደርሶ መልስ ልቻል፣ የልጄን ትኬት ልቻል አለ። ከዚህ በላይ ምን እናርግ? እሷ የምትፈልገው ኢማራት ነው። እሺ መብቷ ነው። እሺ ሁለተኛ ደግሞ ልጇ እንድትለያት አልፈለገችም። እንደ ማንኛውም እናት ተረዳናት። እኛም እናት ነን፣ እኛም ሴት ነን። አንጀቷ ተንሰፈሰፈ። Okay እሺ፣ ምንድን ነው እኛ መርዳት የምንችለው? ቢዝነስ ልጀምር አለች። እናስተዋውቅልሻለን በነፃ follow እናስደርግልሻለን፣ ትሸጫለሽ። ካዋጣሽ ቢዝነሱ ትቀጥያለሽ፣ ካላዋጣሽ ከ6 ወር በኋላ ልጅሽ ለትምህርት ስለምደርስ 4 አመቷ ስለሚሆን ሀገር ቤት ትልኪያታለሽ። እራሱ ትኬት ይችላል። እራሱ በየወሩ ለእናትሽ የልጅሽን ወጪ ሙሉ እያስገባ ደረሰኝ ለእኔ ይልክልኛል ተብለን ተስማማን። ከዚህ በላይ fair የሆነ ነገር ምን አለ? እስቲ ንገሩ። ብሩን 8,000 ድርሃም አርግ ነው እያለ ያለው ህዝቡ። 2,000 ጨምርላት መኖር እንድትችል ከልጇ ጋር ለ6 ወር ቢዝነሷም እንዳይከስርባት እያለ ነው ህዝቡ። ሰኢድ ያንተ ተራ ነው።
ዞሮ በዚህም ነገር ከሆነ ችግር የለም። እሺ እኔ 8,000 እሰጣለሁ። እሺ ችግር የለም።
አላህ ያክብርክ። እናመሰግናለን guys። ያው ድምጻችሁ ተሰምቶ 259 ሰው 8,000 8,000 8,000 ብላችሁ ጽፋችሁ ይኸው እሺ እኔ ህዝብን አላሳፍርም ብሎ ተስማምቷል። እናመሰግናለን። አላህ ያክብርክ። ያው ህዝቡ ድምፅ ሆኖሽ comment ላይ 8,000 ተደርጎልሻል። አይሻ እንኳን ደስ አለሽ።
እና ደግሞ እኔ አሁን ይሄን ሁሉ ነገር የማደርገው ለምንም ብዬ አይደለም፣ ለልጄ ስል ነው። ገብቶሻል? ሰው ማንም ሰው ልጁ በእቅፉ ስር አድርጎ ማሳደግ ይፈልጋል። ማንም ሰው ማለት ነው። ገብቶሻል? ልጁን በውስጥ አድርጎ ማሳደግ ይፈልጋል።
እናመሰግናለን።
ግን እኔ ብዙ ነገር ሀሳብ አማራጮችን ሳቀርብ የነበረው ካለንበት ሁኔታ አንጻር በምንችለው በአቅማችን መልኩ እንጓዝ፣ ልጃችንን ያለ አግባብ ሳትማር ደንቆሮ አድርገን አናሳድጋት በሚል ነው የተለያዩ ሀሳቦችን ሳመጣ የነበረው እንጂ እሷ እንደምፈልገው እሷ ልጇን ወዳድ እኔ ደግሞ
ሀቢባ ዝም በይው፣ ራስ ወዳድ ስለሆነ እኔ እንኳን አንድ ልጅ ሶስትም ልጅ ያስተምራል። ማሻአላህ አለው፣ ግን ተመስገን አያውቅም። ግን አመስግን ለጌታ አላህ ከብዙ ነገር አውጥቶ ለዚህ ላደረስ አመስግን። አንተ ልጅ የኔ ልጅ ስለሆነ ተኔ ስለተወለደ ነው እንጂ ወላሂ ይችላል ሀቢባዬ። አልሐምዱሊላህ አላህ ሰጥቶታል። ከቀን በኋላ ነው። በቀን አንተ በወር ስንት ገቢ እንዳለ እኔም አውቃለሁ፣ ነፍስያ የሚያውቅ ግን አላህ ደግሞ እንደምትችል ስለማውቅም ነው እኔ
እኔ አንቺ እንደምትዩ ሳይሆን እኔ ከአንቺ በላይ የማውቀው ራሴን ራሴ ነኝ። ገብቶሻል? እኔ ሩቅያ ሰይድን እዚህ ቦታ ላይ አስተምሬ ባሳድጋት ለእኔ ኩራት እንጂ ምንም ነገር አይደለም። የኔ ልጅ ነች። ይህን ያክል ዋጋ የምከፍለው ለልጄ ብዬ እንጂ እኔ እሷን ባለን አንቺ እንደምታስብ ቢሆን ኑሮ ነገራቶችን በሙሉ መተው እችላለሁ። ፍርድ ቤት ትሄጃለሽ። ያ ፍርድ ቤት ደግሞ ራሱን ውሳኔ ይወስናል። ገብቶሻል? እኔ እንደዛ አይደለም። እኔ እንደዛ አይነት አካሄድም
አላህ ያክብርክ። ወላሂ ነው ምልክ። አላህ ያክብርክ። አላህ ይስጥክ። አክብረህን መጥተህ እንደገና ደግሞ እኛ አንተ 6,000 ሆኖ አቅምህ ግን እሺ በቃ እኔ ህዝቡ ካለኝ ህዝቡን አከብራለሁ ብለህ 8,000 ድርሃም ስላረክላት በጣም እናመሰግናለን። አንተ በጣም መልካም አባት ነህ። የእውነት ለልጅህ የምትከፍለው መስዋዕትነት ባይና
አሁን ያለው ነገር ምንድን ነው? እኔ አሁንም ቢሆን ይሄ 6 ወር ማለት 6 ቀን ነው። ገብቶሻል? ስለዛ ጉዳይ ላይ ነው እሷ በደንብ ማጤን ያለባት። አሁንም ነገ ጧት ደግሞ ተመልሳ እንደዚሁ አይነት ጭቅጭቅ ውስጥ እንዳንገባ ነው የምፈልገው። ለአንዴና ለመጨረሻ ጊዜ ነገሩ መቋጫ ማግኘት አለበት። ምክንያቱም 6 ወር ከሞላት በኋላ እሷ አንድ ውሳኔ ላይ ደርሳ ነው ያ 6 ወር ማለቅ ያለበት ማለት ነው። አንድ ለመላክ አንድ
እሱ ነው። እኔ ሰይድ ቃል አልገባው ወላሂ በጣም ፈርቻለሁ። ደጋግሜ
ስለዚህ እኔ በዚህ ጉዳይ ላይ ሀቢባ እኔ የምልሽ ነገር ቢኖር ነገ ጧት ከ6 ወር በኋላ በዚሁ ሀገር ላይ በዚሁ ጭቅጭቅ እቀጥላለሁ ካለች እኔ ምንም የሚመለከተኝ ነገር የለም እዚህ ሀገር ላይ ምንም። አውየዋን ሳሰራ የከፈልኩትን ዋጋ እኔ ነኝ የማውቀው። በጣም ብዙ ነገር ነው ሀቢባ፣ ብዙ ነገር ነው የሆንኩት።
እንደነገርኩሽ የኒካ ወረቀት ስለሌለ إثبات ምንድን ነው إثبات النسب የሚባል ነገር በ محكمة ምናምን ስላለቀ በጣም ብዙ ነገር ነው የከሰርኩት ማለት ነው። ግን ምንም ነገር ማለት አልፈልግም፣ ምክንያቱም ልጄ ነች። ስለዚህ ይሄ 6 ወር 6 ቀን ነው። ከዛ በኋላ ያለውን ነገር ታስብበት። አገር ቤት ከላከች ያለው ነሰለን እዚህ ካለች ድጋሚ በስልክ እንዳትደውል። እኔ የምፈልገው ይሄንን።
ለዚህ በዚህ ነው እኛ ቃል እንድትገባልን የምንፈልገው። እሷ ይኸውልሽ አይሻ፣ እሱ ህዝቡን አክብሮ መስዋዕት አድርጓል ለልጁ፣ ገባሽ አይደል? 8,000 ድርሃም ይሰጥሻል። አንቺ ደግሞ እኛ ይኸው ብዙ ሰው follow አድርጎሻል። አሁንም ደግመን follow እናደርግሻለን። እየመጣሽ እዚህ እያስተዋወቅሽ ትሸጫለሽ። እሺ፣ ከዛም በኋላ ማለት ነው ከ6 ወር በኋላ አላማሽ ምን እንደሆነ ብቻ ንገሪኝ። ምን ልታደርጊ ነው ከ6 ወር በኋላ? እኔ ጨነቀኝ። ባያዋጣሽስ? ብዙ የከሰሩ ሰዎች አሉ ቲክቶክ ላይ፣ ኢማራት ላይ ያለ ሁሉንም ስነጋዴ ነው። ባያዋጣሽ ምንድን ነው ያሰብሽው? ሁለተኛ plan A እዚህ ልብስ መሸጥ ነው። እኛን እንደግፍሻለን። ኢጃዛ የሚከራዩ ልጆች እፈልግልሻለሁ። እሺ፣ plan B ምንድን ነው ያደረግሽው? Plan B ያሰብሽው ንገሪ።
ሀቢባዬ፣ እኔ ዞሮ የአንቺ ቤተሰቦች ለእኔም ቤተሰብ ሲሆኑኝ ማለት ነው። አሁን የመጨረሻ እናቴ ላይ ከ2 ከ3 ቀን በፊት ደውዬ ነበር እና እሷ ላይ ሳለቅስባት እና ቤት አለበት በእነሱ ስም ማለት ነው፣ ወይ ቤት ሽጬ ወይ ቦታ ሽጬ license እንድትማሪ ያደርጋለሁኝ ምናምን ነበር እናቴ ያለች ማለት ነው።
License።
እሱ ከተሳካልኝ፣ እሱን ከተሸጠልኝ ያኔ በእሱ እደገፋለሁ ብዬ ነው እንጂ ይሄ የትም ያደርሰኛል ብዬ አይደለም። ያው እኛ ጋር ብዙም እንትን ስላልሆነ እሱ እንትን ስላልተሳካልኝ ነው እዚህ መጥቼ ራሱ እንደዚህ የሆንኩት እንጂ።
ቅድም ምን ቃል ገብተሻል ማሬ? ቅድም ምን ቃል ገብተሻል? ከ6 ወር በኋላ ቢዝነሱ ካላዋጣኝ፣ ካልተመቻቸ ልጄ ለትምህርት ስለምደርስ አገር ቤት እልካታለሁ። እሱም ወጪዋን ይችላል፣ ትኬቷንም ይችላል። ለእናቴም በየወሩ ተቆራጭ እየላከ ያሳድጋል ልጁን ብለሻል ነበረ?
ብያለሁ እኮ፣ ያኔ ችግር የለውም። ስለዚህ እሱም ላካት እኔም ላኳት፣ የእኔና የእሱ እንትን ነው፣ የእኔ ምርጫ ነው እሱ ማለት ነው። ከዛ ነው።
እሱ ብሩን አሁን 8,000 ድርሃሙን የሚሰጠው ያንን ቃል ስትገቢለት ነው። ከ6 ወር በኋላ ካላዋጣኝ ምንም አይነት ነገር ከእሱ አልጠይቀውም፣ ልጄን እልካለሁ አገር፣ ወጪውንም እሱ ይችላል እንድትዩ ነው እሱ የፈለገው።
እሱ ይልካል አልልም። እሱ ይልካል ብዬ ቃል አልገባም።
እሱማ ግዴታ ነው። እሱንማ እኛ ነን ቃል የምናስገባው፣ አንቺ አይደለሽም። ብሩንማ ይልካል፣ ወዶ ነው የሚልከው፣ አባት አይደል?
እኔ ራሴም ላደርሳት እችላለሁኝ አልልሽም፣ እሱም ይልካታል አልልሽም። ግን አላህ መፍትሄ አለው እሰራለሁ ነው የኔ ሙሉ ልቤ ማለት ነው። ራሴንም ያሳመንኩት በዚህ ጉዳይ ነው።
ሀቢባ እኔ አሁን በዚህ ጉዳይ ላይ ቁርጥ ያለ ሀሳብ እፈልጋለሁ። ገብቶሻል?
እኮ ለዛ ነው እኔም እኮ የዛሬ 6 ወር እኛና እናንተ እዚህ ቁጭ ብለን እንዳንጨቃጨቅ የዛሬ አመት ረመዳን ላይ መታ እኔና እሷ አውርተናል። መክሬያት ነበር ሄደችው። ይኸው በአመቱ መጣች። የዛሬ 6 ወር ብሩ አልቆ ገንዘብ ከስራ ጭቅጭቅ እንዳይመጣ ነው ተመልሰን እንዳንጨቃጨቅ የመጨረሻው አንተም የመጨረሻ መፍትሄ እንኳን ራሷ መጣች እንጂ ከመጣችማ እኔ ነኝ እኔም መፍትሄ እፈልጋለሁ ብላ የለ። ስለዚህ የመጨረሻው መፍትሄ ቁርጡን ነገር እንድትነግረን ነው እኛም የፈለግነው። እንዳንተ እኛም እንፈልጋለን ቁርጡን ማወቅ እና አይሻ ቁርጡ
አሁንም ቢሆን ሀቢባ ቁርጥ ያለ ሀሳብ ታሳውቀኝ። እኔ አሁን ሪም በር ላይ ነኝ። በር ላይ በነገራችን ላይ ሪም ቆሜያለሁ። ነጭ መኪና
ያው ሪም ጋር 8,000 ድርሃሙን ሊሰጣት ነው የሚሰጠው፣ ግን አንቺ ቁርጡን ከተናገርሽ በኋላ ነው። ንገሪን።
እኔ አሁን ይህንን ብር ለሪም የምሰጣት ቁርጥ ያለ ሀሳብ ስታስቀምጥልኝ፣ ምክንያቱም ነገ ጠዋት እኔ ድጋሚ social media ላይ፣ እኔ social media ላይ እንደነገርኳችሁ ለመጀመሪያ ጊዜ ዛሬ ስመጣ ነው። እኔ የማውቀው ነገር የለኝም። ድጋሚ በዚህ ቦታ ላይ መጥቼ በምንም አይነት መልኩ መነጋገር አልፈልግም። ሀሳቧን ቁርጥ አድርገህ ታስቀምጥ። ብሩ 8,000 ድርሃም ይዤ አሁን ሪም በር ላይ ሀሳቧን ካስቀመጠች ለሪም ሰጥቻት ሄዳለሁ። መታ ትውሰድ። ገብቶሻል? ካልሆነ ነገ ጠዋት እንደገና ሌላ
ሪም ስትሰጥሽ ቪዲዮ ቀርጻ ትልክልኛለች ስትሰጥሽ እና ከሪም ነው የምትወስጂው። አሁን እሱ ብሩን ከመስጠቴ በፊት ቁርጥ የሆነ ሀሳብ እፈልጋለሁ። ምንድን ነው ከ6 ወር በኋላ የምታደርገው ለልጃችን እያለ ነው። ያንቺ ተራ ነው አይሻ።
ወይ ሀቢባዬ፣ እሺ አልኩኝ እኮ፣ መርሀባ ኢንሻአላህ። እኔ ደግሞ አልወድቅም፣ አላህ ይደግፈኛል። ሰበብ ይሄ ካለኝ እሰራለሁኝ ሀቡዬ።
ሁለቱ ማሬ ይኸውልሽ።
እንደዚህ ነው የሰው ልጅ ሲያስብ plan A እና plan B የሚባል ነገር አለ። አንደኛ ይሳካል፣ ሁለተኛ ምናልባት ላይሳካ ይችላል። ይሆናልን ትተሽ አይሆንም ምን ባሰብሽ የሚባል ነገር አለ። እንደዚህ ከሆነልኝ እንደዚህ ያደርጋለሁ፣ እንደዚህ ከሆነልኝ ደግሞ እንደዚህ ያደርጋለሁ ብሎ ያሰበ ሰው ይሄ ባይሳካ በዚህኛው ይሄዳል። ስለዚህ እሱ ስለፈራ ቁርጡን ማወቅ ስለሚፈልግ አሁን እኔ ከ6 ወር በኋላ አያምጣውና ቢዝነሱን ብትከስር እና ልጇን የማስተማር አቅም ባይኖራት፣ የቤት ክራይ መክፈል ቢያቅታት፣ ብሩን ብታጠፋው ምንድን ነው ማድረገው? ከዚህ በፊትም ብር እየሰጠኋት ቶሎ ነው የምታጠፋው። ጥፍትፍትፍ ውድምድምድም ቢልባት ምንድን ነው የምትሆነው? እኔ ደግሜ ገንዘብ መጠየቅ አልፈልግም። የመጨረሻ ቁርጡን ትንገረኝ ነው ያለው። አንቺ plan A ነገርሽን፣ ልብስ መሸጥ ነው ሀሳብሽ። Plan B ምንድን ነው?
ሀቢባዬ ኢንሻአላህ አላህ ስኬታማ ሴት እንደሚያደርገኝ ያውቃለሁ። በቃ ምንም ችግር የለውም። ችግሬን በራሴ
አሁንም አልተረዳሽኝም። ኢንሻአላህ ይሳካልሻል። አያምጣውና አያምጣው የሴጣን ጆሮ ይደፈን። ካልተሳካ ከ6 ወር በኋላ ልጅሽ ምን ልታደርግ?
በራሴ መንገድ የማደርገውን ነገር አደርጋለሁ። ልጄ ወይ ቤተሰብ ጋር ልካታለሁኝ ወይም ደግሞ ያለውን ነገር እኔ ሁኔታዎችን አስተካክላለሁ። በቃ እሱ ጋር ያለውን ነገር ጨረስን።
አዎ፣ አንቺ ኢትዮጵያ ልከሻት እናትሽ ጋር እሱ ወጪ ይችላል። አያምጣውና ካልተሳካልኝ ልጄን እናቴ ጋር እራሱ አድርሶ እንዲመጣ አደርጋለሁ እንድትይ ነው።
ሀቢባ፣ እኔ አሁን
ሌላ ሰውም ሆነ
መንገድ የሚለው ነገር ሳይሆን በራሴ መንገድ የሚባለው፣ በራሴ መንገድ የሚለው ነገር ሌላ ጭቅጭቅ መፍጠር ነው። እንደገና ድጋሚ ካልተሳካለኝ እልካለሁ ብላ ቁርጥ አድርጋ ትናገር። በቃ እኔ አሁን የምፈልገው ካልተሳካለኝ፣ ከኪሳራ ላይ ከወደኩኝ፣ ማስቀጠል ካልቻልኩኝ ኢትዮጵያ እልካለሁ ብላ ቃል መግባት አለባት። እኔ ከመስጠት በፊት ማለት ነው። በዚህ ቃል መግባት አለባት። ምክንያቱም እኔ በራሴ መንገድ ይፈልጋለሁ፣ በራሴ እንደዚህ አደርጋለሁ። ከስራ እንዴት ነው በራሷ መንገድ ልፈልግላት የምችለው ልጅ እሷ ከስራ?
እሱን እኮ ነው የምልህ።
ስለዚህ ካልተሳካልኝ ኢትዮጵያ ልካለሁ ብላ በቁርጥ አድርጋ መናገር አለባት። በቃ ይሄን ካለች አለን ሰን አሁን በር ላይ ነኝ።
እሺ ሀቢባዬ መርሀባሽ።
እንደሱ አይደለም፣ መርሃባሺ ሳይሆን የዛሬ 6 ወር አያምጣውና ካልተሳካልኝ ልጄን አገር ቤት እልካለሁ።
እኔ ከራሴስ ጋር ያኔ ኢንሻአላህ ይሳካልኛል። በቃ ችግር የለውም። እንዴት ነው እንደዚህ የምለው? ይሳካልኛል። እኔ እንደሚሳካልኝ ነው። እሱን አልጠይቀውም። ኋላስ ተነጋገርን አይደል?
እሱን ካልጠየቅሽ እኮ ልጅሽ ትምህርት አልባ ትሆናለች፣ ትንከራተታለች። አያምጣውና ሁለቱንም ነው ማሰብ ያለብሽ አይሽዬ። እናት አይደለሽ? እናት ለልጇ ሁሉንም ኢህቲማሎችን ታስባለች። ስለዚህ በዚህ ከተሳካ በዚህ፣ በዚህ በዚህ ማለት አለብሽ። ኢንሻአላህ ይሳካልሻል። ግን አያምጣውና 99% ልጅሽን ኢትዮጵያ ትልኪያታለሽ። እንደዛ ነው እንድትይ የምንፈልገው እኛ።
እሺ እልካታለሁ፣ ችግር የለውም።
እንዲህ በይ፣ አያምጣውና ካልተሳካ ከ6 ወር በኋላ ልጄን ኢትዮጵያ ልካታለሁ።
አዎ ልጄን እልካታለሁ፣ ችግር የለውም።
መቼ?
ከ6 ወር በኋላ ካልተሳካ ችግር የለውም እልካታለሁ።
ይህን record አስቀምጥ ሰኢድ። ከ6 ወር በኋላ 8,000 ድርሃሙን አይናችን እያየ ለሪም ወስደህ ስጣት። ከዛ አይሻ ደግሞ ትሄድና ከእሪም 8,000 ድርሃሙን ትወስዳለች። ኢንሻአላ አትከስሪም፣ ኢንሻአላ ይሳካልሻል። አያምጣውና ግን የሴጣን ጆሮ ይደፈን። ካልተሳካ ልጅሽ ከዚህ በላይ መንከራተት የለባትም። ከ6 ወር በኋላ እሱ በየወሩ ገንዘብ እየላከ ለእናትሽ እያስገባ ልጅሽ ታድጋለች። አንቺም ሰርተሽ ህይወትሽን ትመሪያለሽ። ቶሎ ቶሎ ሰራ ሰራ አድርገሽ ትገቢያለሽ የምትፈልጊውን ያህል ብር ይዘሽ። እሺ፣ ግን ኢንሻአላ ይሳካል። እሺ።
እሺ መርሐባ።
ብሩ እናያለን። እስከዛ ምን ምን ልታመጪ ምን አልክ ሰይድ?
አንድ ጊዜ ሪም እስኪ ነይ በር ላይ ነኝ እኔ፣ ሪም ትምጣ እስኪ።
ና መምጣት ትችላለህ። Office ፊት
መግባት ይቻላል እኮ ሱቅ።
ሱቅ ላይ ነው። No፣ እዛ ጋር ሰው ካለ እዛ
ፊት ለፊት office አለ ይታያል። እኔ ወርቅ ጥዬ መውጣት ስለማልችል ፊት ለፊት office ያለ ይታይካል።
ውስጥ ላይ ወርቅ ቤት ውስጥ ነው ያለሽ ወይስ office ነው?
ወርቅ ቤት ውስጥ ጣውላ አለ። ልክ ስትዞር በቀኝ በኩል አራተኛ ጣውላ።
ሲገባ ጠሪ ወይ እጅሽን እንዲያውለብልቢለት እንዲያይሽ።
አግባ።
አሁን እኔ ቢሆን ቁርጥ ያለ ነገር መናገሯ ነው እኔ የምፈልገው። እሷ በዚህ ጉዳይ ላይ ከሰርኩኝ ምን አልኩኝ ወደዚህ አልኩኝ እንደዚህ ሄድኩኝ እያለች እኔ ሌላ ንግግር ምንም አይነት ነገር በእሷ ዙሪያ መስማት አልፈልግም።
እዚህ ጋር እኮ ሰው ስላለ
ከሆነና ከተሳካላት አለ ካልተሳካላት ደግሞ በቀጥታ ምንም ወሬ
ሰላም ነው።
እሷ ዞር ብላ ማታይክም።
ሰላም ነው አለ።
አትደውልልክም። ምን አይደል አይሻ?
አንተ ነህ? አለ ሰላም ነው።
ስጣት ስጣት ብሩን ብሩን ወሰደች። አዎ። ስለዚህ አሁን ብሩን ለሪም ልንሰጣት ነው። ሪም ስትቀበል ቪዲዮ አድርጋ ራሷን እንትን ትበላችሁ።
አዎ፣ ሪም ስትሰጣት ቪዲዮ ቀርጻ ነው የምትሰጣት። ትልክልኛለች ለእኔ ቪዲዮ ቀርጻ።
ይሄው እየሰጠናት ነው አሁን።
እሺ። ቆጥረሽ ተረከቢ። ስትቆጥሪ እያየነሽ 8,000 መሆኑ። ማሬ አሁን ምንድን ነው የምትጀምሪው አይሻ?
ስለዚህ እኔ አሁንም ቢሆን እኔ አይባ መናገር የሚፈልገው ነገር ቢኖር
ጅልባ ምናምን ኒቃብ ሽቲ
ቆይ ማሬ መናገር የሚፈልገው ነገር አለ። እሺ ሰኢድ።
መናገር የምፈልገው ነገር ቢኖር አሁንም ቢሆን ነገ ጧት እኔ እርግጠኛ ነኝ እሷ መላክ እንደማትፈልግ ማለት ነው። ነገ ጧትም ሌላ ችግር እንደሚመጣ እኔ እርግጠኛ ነኝ። ገብቶሻል? ምክንያቱም የእሷን ፍላጎት እኔ በደንብ ስለማውቀው ማለት ነው። በዚህ ጉዳይ ላይ ያለውን ነገር እናንተ በደንብ አድርጋችሁ ጉዳዩን እንድትይዙልኝ እፈልጋለሁ። ከ6 ወር በኋላ በዚሁ አኳኋን እዚሁ ሀገር ላይ እቀጥላለሁ ካለች በስልክ የራሱ መደወል የለባት። እኔ ምንም አያገባኝም፣ አይመለከተኝም።
መላክ ግን ከወሰነች ትመጣለች እኔ ጋር ከ6 ወር በኋላ ልጇን መላክ አያምጣውና ከከሰረ ቢዝነሷ ካላወጣት፣ አይ ፓስፖርት እዛው ይቀመጥ፣ ልጇ እሷ ጋር ስለሆነች ምንም ችግር የለም። ራሱ ጋር አባትየው ጋር ይቀመጥ።
ፓስፖርት ለሀቢባዬ በውጭ ስትጫወት ሊወስዱብኝ ይችላሉ። እኔ ፍራቻ አለብኝ። ፓስፖርቷን ይስጠኝ።
የፓስፖርቷን ጉዳይ ምንም
እሪም ተያዘው ወይ እሪም ተያዘው።
ኧረ አይቻልም፣ አይቻልም።
የፓስፖርቷ ጉዳይ 6 ወር
እኔ ልጁ እሱ ጋር እንዳይሳፈር ብዬ ነው። ፓስፖርት እንትን አሁንማ ልጇ አንቺ ጋር ናት፣ ቤት በኩል ራሱ ጋር ይቀመጥ አባትየው ጋር።
ምን አለ መሰለሽ ሀቢባ፣ አባቷ ነኝ እኔ እኮ ነኝ ከፍዬ ያወጣው ፓስፖርት። ይሄን ያክል እሷ ከእኔ በላይ ተንገብግባ ጉዳይ መፈለግ ሳይሆን ልክ የዛሬ 6 ወር እሷ ትጠይቀኝ። በዛ ሰዓት 6 ወሯ ሙልት ስትል ፓስፖርቷን ትጠይቀኝ።
አዎ፣ አይ ፓስፖርቱ አንተ ጋር ይቀመጥ ሲጀመር ፓስፖርት
እምቢ ካልኩ በዛ ሰዓት እሷ ትጠይቀኝ በእናንተ ገብቶሻል። ስለዚህ
በጣቃ ኢቃማዋ እሷ ጋር ካለ ፓስፖርቱ ምንም አያደርግላትም።
አዎ ያው ሰጥቻታለሁ።
በቃ ሀውያው በጣቃው እሷ ጋር ከሆነ የልጅሽ የመኖሪያ ፈቃድ አንቺ ጋር ካለ ፓስፖርት አባቱ ጋር ይቀመጥ፣ ምንም አያደርግሽም። ግን ማለት ነው አሁን ከ6 ወር በኋላ ትመጣለች እኔ ጋር። ምክንያቱም ከዚህ በኋላ በስልኬም እንዳትደውልብኝ ላልከው ትመጣለች እኔ ጋር። ለምን ወደ ሀገር ቤት የምትልከው ትኬት የምትቆርጠው አንተ ነህ።
ችግር የለም። ለዛ ጉዳይ እኔ ሀቢባ እኔ ወደ ስልኬ እንዳትደውል ያልኩት እዚሁ ሀገር አስቀጥላለሁ ካለች ብቻ ነው።
እዚሁ ቆያለሁ ካለች።
እዚሁ ቆያለሁኝ ኢትዮጵያ የመላክ ሀሳቡ ከሌላት በስልኬ እንዲደውል አልፈልግም። በቃ እኔ ምንም መገናኘት አልፈልግም እሷ ጋር። ወደ እኔ እሷ እኔ መፈለግ ያለባት ትኬት እንዲቆርጥላት ከፈለገች ብቻ ነው የዛሬ 6 ወር ማለት ነው። ገብቶሻል? ልክ 6 ወሩ ልቅ ሲል ትኬት ቁረጥልኝ ብላ ወደ እኔ ከደወለች አላነሳ ወደ እኔ ትደውል፣ ችግር የለም። እናንተም ጋር ራሱ መድረስ አያስፈልግም። ምንም ችግር የለም። እንደ መረጃ ከተፈለገ ችግር የለውም ትደውል። አልሆነ እኔ ጋር እኔን ታዋራኝ፣ ምንም ችግር የለም።
ግዴታ ከሆነ አንተ ካልመለስክላት እኔን ታወራኛለች፣ አንተ ትኬት ትቆርጣለህ።
ገብቶሻል? እዚሁ ሀገር ላይ ነው የምቀጥለው፣ በዚሁ ሁኔታ ነው የምቀጥለው ካለች ግን በምንም መልኩ በስልኬ እንዳትደውል ከዛ በኋላ።
ሰምተሻል? ልጅክን የማየት ሀሳብ የለክም አንተ? 6 ወር ሙሉ
አይፈልጋትም ልጅቷን እኮ እሱ።
ልጄን ማየት አለሁ፣ ምንም ችግር የለም። ልጄን እኔ በምፈልግበት ሰዓት እሄዳለሁ። ትስጠኝ እሷ ችግር የለም። እኛ ጋር እስከዛ ደግሞ እኮ እንደዛ እናደርጋለን እኮ ሀቢባ። ነገሩ እኮ እሷ እንደምታስበው እኮ ብቻ አይደለም፣ እሷ እንደምትናገረው ብቻ እኮ አይደለም። እኛ ጋር እኮ ልጅቷ እየስራት ቤት
አይተህ ታውቃለህ? ልጅክን እስከዛሬ ሄደህ ጠይቀሃት ታውቃለህ?
እኔ ጋር አይደለም ልጃት የምዞረው በመኪና። እንዲህ ሀቢባ ምን ሆነሽ ነው?
ማሻአላ።
እወስዳታለሁ እኮ።
አሁን አይሻ እየመጣ ልጁን ያይ ነበር ባልሽ የልጅሽ አባት?
ልጅ አይደለችም እንዴ?
በፊት እኔ ደውዬ እሷ አባቴን ስትል በፊት ነበር። አሁን ግን ሀውያ ካሰራላ በኋላ እየመጣ ይወስዳታል። በፊት ግን እኔ ሁሌ ነግሬው ነው የሚወስዳት። በፊት ሀታ በመስመር እየሄደ ያልፋት ነበረ ባጠገቧ፣ ወላሂ ባጠገቧ መኪና እየነዳ ያልፋን ነበር። ወላሂ ብዙ ቀን ራሱ ስሞታ ለወንድሞቹ ተናግሬያለሁ። እንደ ልጁ ያልፋል እያልኩ ሊያያት ላያት አለኋለ።
በመስመር እየሄደ ያልፋታል። አልገባኝም ማሬ። እግር መንገድ እየሄዳችሁ
ውጭ ላይ እየሄድን ያኔ ዝም ብሎ ባላየ ያልፋል። ሙምኪን ሚስቱ ከጎኑ ልትሆን ትችላለች። የዙር እየሰጠ ነው እናልፋለን። አሁን ግን ራሱ ይወስዳታል። በፊት እኔ ብዬው ነው ና ውሰዳት።
ቆይ ቆይ ቆይ፣ አንድ ነገር፣ መጀመሪያም እኮ ሩቅያ ሰይድ የኔ ልጅ ነች። አሁንም የኔ ልጅ ነች። ገብቶሻል? መጀመሪያ ሌላ ሰው ሌላ ሰው ራሷ ነች እኮ። አሁን ወረቀት ተሰራላ። እኔ ፖሊስ ነኝ እንዴ? ወረቀት አላትና ብዬ የምቀርባትና ወረቀት የላትም ብዬ የምሸሻት እኔ ፖሊስ አይደለሁ። ልጅ
ለማለት የፈለገችው ኢቃማ ባልነበራት ሰዓት ልጅክን እየመጣ ካታይም ነበር። ኢቃማ ካሰራ
አሁን እሷ እያለች ያለችው እኮ እንደዛ ነው። ትናንትና ሩቅያ ሰይድ የኔ ልጅ ነች፣ ዛሬም የኔ ልጅ ነች። ገብቶሻል? ትናንትና የማሳየውን ነገር ዛሬ ማሳያለሁ። ለልጄ ያለኝ ባህሪ አንድና አንድ ነው። ገብቶሻል? ስለዚህ እኔ ልጅቷን በምፈልግበት ሰዓት እየሄድኩ እየወሰድኳት እኔው ጋራ በመኪና ሳዞራት እውላለሁ። በምፈልግበት ሰዓት ማለት ነው። እና እሷ እንደምትለው ብቻ አይደለም ነገሩ። እኔ አሁንም ቢሆን እያልኩ ያለሁት 10,000 ብር፣ 15,000 ብር፣ 6,000 ብር፣ 70,000 ብር የሚለው ጉዳይ አይደለም። እኔ አሁንም ቢሆን እያልኩ ያለሁት ቀጣይ ዘላቂ መፍትሄ ሊሆን የሚችል ነገር ነው። የራሷን ምርጫ አንስታለች። የራሷን ምርጫ ካነሳች ደግሞ ችግር የለውም። 6 ወር 6 ቀን ነው። የዛሬ 6 ወር እንገናኛለን። በጣም ቀላል ነገር ነው።
8,000 ድርሃሙን ተቀብላለች ሪም። አሁን ቆጠርሹ? 8,000 ድርሃም ነው።
8,000 ነው ስትመጣ ማለት ነው። እኔ አሁን እዚህ ያስቀምጠዋለሁ። ቁጥሯን ትልኪልኛለሽ። በዛ ቁጥር missed call ካላረገች አይሰጧትም።
እንደ አንቺ ነሽ እንዲህ ቪዲዮ ቀርጸሽ የምታስረክቢው?
አዎ እኮ እኔም ይኸውልሽ ልንገርሽ፣ ብሩን ማስቀምጠው ሱቅ ነው። ፈርማ ነው የምትወስደው። ስሟን ተናግራ ፈርማ ምናምን ነው የምትወስደው።
እነሱ ቪዲዮ እንዲቀርጹ ስትወስድ ቪዲዮ እንዲቀርጹ ታደርጊልኛለሽ?
ይቀርጻሉ ቪዲዮ። እኔም
ነገ አልተሰጠኝም እንዳትል ማሬ።
እኔ በምኖርበት ሰዓት ትምጣና ትውሰድ።
Hi.
መርሐባ።
كيف الحال؟
አልሐምዱሊላህ። አንቺ ባለሽበት ይሻላል። ሪም ከራስሽ ትረከብ። እሺ?
ትምጣ፣ ነገ ጠዋት ትምጣ። በቃ ችግር የለውም።
ማሬ አይሻ፣ ነገ ጠዋት ነው ሄደሽ ከሪም 8,000 ድርሃም የምትረከቢው።
እሺ።
ምን ነቀላት?
አሎ።
እሱን ነው ኔትወርኩ የነቀለው። ቀይ አብርቶ ነበር። አይሻ፣ ነገ ጠዋት ሪም ባለችበት እኔ ከሪም ነው እንድትረከብ የምፈልገው። እሺ?
እሺ መርሐባ።
8,000 ድርሃሙን እና ትቀርጻለች። ስትሰጥሽ ስትረከቢ ቆጥራ ስታስረክብሽ ትቀርጻለች ቪዲዮ።
አረ ችግር የለውም።
አዎ፣ ለእኔ የምትልክልኝ ለ social media ሳይሆን ለእኔ ነው የምትልክልኝ። ነገ አንቺ ብሩን አልተቀበልኩም ብትይ ለእኛ ማስረጃ ነው ማስረከባችንን ገንዘቡን። እሺ? እና ማለት ነው ይኸውልሽ አይሻ ልንገርሽ፣ በጣም ስሜታዊ ትሆኛለሽ። በጣም በደንብ በደንብ አስቢ። ከመራመድሽ በፊት፣ ቢዝነሱንም ከመጀመርሽ በፊት የቱ ነው የሚያዋጣው የቱ ነው የማያዋጣው ብለሽ አስቢ። እውነቱን ለመናገር ሰውየው በጣም ጥሩ አባት ነው ለልጁ።